ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንደምን አምሽታችኋል። የዕለተ አርብ ዜናችን ተጀምሯል። አብራችሁን ቆዩ። በወገራ ወረዳ አንድ የቅማንት ተወላጅ መምህር በአማራ ፋኖ መገደሉ ተሰማ። መምህሩ የተገደለው ተማሪዎችን ፈተና ፈትኖ ከወጣ በኋላ ከህዝብ መሃል ካረፈበት ቁርስ ቤት መሆኑ ታውቋል። በቅማንት ህዝብ ላይ እየተፈጸሙ ያሉ ተናጠላዊ ጥቃቶች ተጠናክረው መቀጠላቸውን የገለጹት የመረጃ ምንጮቻችን የአማራ ፋኖ ዛሬም ባገኘው አጋጣሚ ቅማንት የሆነውን ሁሉ ከመግደል እንዳልተቆጠበ ገልጸዋል። የራሳቸውን ወገን የሚያስተምረውን መምህር እንኳን አይምሩም ያሉት የመረጃ ምንጮቻችን በተለያዩ አካባቢዎች የሚገኙ የመንግስት ሰራተኞች ራሳቸውን ከዚህ አጥፊ ቡድን እንዲጠብቁ አሳስበዋል። አቶ ካሴ ጢሶ የተባሉ የቅማንት ተወላጅ ባለሀብት ከ4 ወር በፊት ለሕክምና ባህር ዳር ሂደው ባረፉበት ሆቴል በሕግ ትፈለጋላችሁ ተብለው ከተወሰዱ በኋላ በፋኖ ተገድለው አስከሬናቸው መንገድ ላይ መጣሉ የሚታወስ ነው። ከ2008 ዓ.ም ጀምሮ በተለያዩ የአማራ ክልል ወረዳዎች ውስጥ የሚሰሩ የቅማንት ተወላጅ መንግስት ሰራተኞች ፋኖ በተባለው ህገወጥ ቡድን ሲገደሉ ቆይተዋል። አሁንም እየተገደሉ ነው። የኢትዮጵያ የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ መንግስት ከህወሓት ጋር ሊደራደር ነው መባሉን አስተባበሉ። የውጭ ጉዳይ ሚኒስተር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ከሰሞኑ መንግስት ከትግራይ ኃይሎች ጋር ሊደራደር ነው በሚል ስለተነገረው መረጃ ምላሽ መስጠታቸውን አምባ ዲጂታል ዘግቧል። ባለፈው ሳምንት ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከህወሓት ጋር ድርድር እንደሚያደርግ መናገራቸውን አሶሺየትድ ፕሬስ መዘገቡ የሚታወስ ነው። አብይ አህመድ ከትግራይ ኃይሎች ጋር ለመደራደር መንግስታቸው ዝግጁ መሆኑን ተናግሯል ተብሎ የተሰራጨው ዘገባ ምን ያክል እውነት ነው ተብሎ ለቀረበላቸው ጥያቄ ምላሽ የሰጡት አምባሳደር ዲና ሙፍቲ መንግስት ከሽብርተኛ ድርጅቶች ጋር እንደሚደራደር አላሳወቀም ሲሉ መልሰዋል። መንግስት ህወሓትን አሁንም በአሸባሪነት ነው የሚመለከተው ያሉት የውጭ ጉዳይ ሚኒስተር አምባሳደር ዲና ሙፍቲ ድርድር ሊደረግ ነው የተባለው መረጃ ትክክል እንዳልሆነና ከመንግስት እንዳልወጣ ገልጸዋል። ጦርነት ቆሞ ግጭቶችን በድርድር ለመፍታት ዝግጅት እየተደረገ መሆኑን መንግስት በተለያዩ ሚዲያዎች ይናገር እንጂ አሁንም በተለያዩ የሀገሪቱ አካባቢዎች ችግሮች ተባብሰው እንደቀጠሉ ናቸው። በትግራይ ኃይሎችና በአፋር ክልል ብልጽግና ሰራዊት መካከል ሁለቱን በሚያዋስኑ አካባቢዎች ውጊያ መኖሩ ታወቀ። ጃኖ ቅማንት ሚዲያ ከስፍራው ያገኘው መረጃ እንደሚያሳየው ከትናንት ጀምሮ ሁለቱ ክልሎች በሚዋሰኑባቸው አካባቢዎች ከባድ ውጊያ እንዳለ ታውቋል። በውጊያውም የአፋር ክልል ልዩ ኃይል ብቻ ሳይሆን የሀገሪቱን መከላከያ ሰራዊትም ጨምሮ በርካታ የኢሳያስ አፈወርቂ ሰራዊት እንደሚገኙበት የመረጃ ምንጮቻችን አመላክተዋል። ከሰሞኑ የአማራ ፋኖ ከትግራይ ኃይሎች ጋር እየተደረገ ባለው ውጊያ የአወል አርባ ታጣቂን ለማገዝ መዘጋጀቱን መናገሩ የሚታወስ ነው። በትግራይና በአፋር ክልል አዋሳኝ አካባቢዎች በሚደረጉ ተደጋጋሚ ጦርነት ንጹሐን ዜጎች በከፍተኛ ደረጃ ሰብአዊ መብታቸው እየተጣሰና ንብረታቸው እየወደመ ነው ያሉት የመረጃ ምንጮቻችን ከሰመራ ወደ ትግራይ ክልል ሊገቡ የነበሩ ዓለም አቀፍ እርዳታ ጫኝ መኪኖች ባሉበት እንዲቆሙ መደረጉን ጠቅሰዋል። በዚህ ሳምንት መጀመሪያ የትግራይ ሰራዊት በአፋር አባላ በኩል የአፋር ልዩ ኃይልና የኤርትራ ሰራዊት ከፍተውብኛል ያለውን ጥቃት ለመመከትና ጠላቴ ነው ያለውን ኃይል ለማዳከም እርምጃ ለመውሰድ መገደዱን ገልጾ ነበር። የሰላሙን አማራጭ ወደ ጎን በመተው የትግራይን ሕዝብ ህልውና አደጋ ላይ የሚጥል ማንኛውንም ኃይል ለመመከት ህዝባዊ የትግራይ ኃይል በሙሉ ብቃትና በተጠንቀቅ ላይ መሆኑን የትግራይ ወታደራዊ ኮማንድ አስታወቀ። ወታደራዊ ኮማንዱ በብልጽግና የሚመራው የኢትዮጵያ መንግስት የሁሉንም ብሔር ብሔረሰቦች መብት አፍኖ ለመግዛት በሚል ጭፍን የጨፍላቂነት እርምጃ ተነሳስቶ ሀገሪቱን እያፈረሳት ይገኛል ብሏል። በመሆኑም ይህ ኃይል ያቀረብነውን የሰላም መንገድ አሻፈረኝ ብሎ ወደ ትግራይ የሚመጣ ከሆነ በሚገባው ቋንቋ ለማናገር ሰራዊታችን ከነሙሉ ብቃቱና ከነሙሉ ዝግጅቱ ነው ሲል የትግራይ ወታደራዊ ኮማንድ አስጠንቅቋል። የብልጽግና መንግስት የክልል ርዕሰ መስተዳድሮችን አካቶ በትግራዩ ቀውስ መፍትሄ ዙሪያ ለመወሰን ከትናንት ጀምሮ ስብሰባ መቀመጡ ተሰማ። ዝርዝሩ እንደሚከተለው ይቀርባል።
የብልጽግና ካቢኔ የክልል አመራሮችን አካቶ ከትላንት ጥር 19 ጀምሮ በአዲስ አበባ ከተማ በወቅታዊ የሀገሪቱ ሁኔታ ላይ ለመወሰን ስብሰባ መቀመጡ ታወቀ። የውይይቱ ዋና አጀንዳ የትግራዩ ጦርነት በምን መንገድ ይቋጭ የሚል ሲሆን፣ ችግሩ መቋጨት ያለበት በጦርነት ነው የሚለው አቋም የበለጠ ተቀባይነት ያገኘ ይመስላል። ለዚህም ይመስላል የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት ዲና ሙፍቲ በመንግስት ሚዲያ ወጥተው መንግስት ከህወሓት ጋር ሊወያይ ተስማምቷል እየተባለ በየሚዲያው የሚናፈሰው ወሬ ትክክል አይደለም፣ መንግስት ከአሸባሪ ድርጅት ጋር እወያያለሁ ብሎ አላሳወቀም ሲሉ የተናገሩት። በብልጽግናው ስብሰባ ከአማራ ብልጽግና ዘንድ የተነሳው ሀሳብ እኛ ከወልቃይት ውጡ ካላላችሁንና ህወሓት ትጥቅ የሚፈታ ከሆነ ጉዳይን በሰላም መፍታት ይቻላል፣ ካልሆነ ግን ህወሓትና አስተሳሰቡ ከትግራይ ምድር ሙሉ በሙሉ እስክናጠፋ እንዋጋለን፣ ህወሓት እያለ ኢትዮጵያ እንደ ኢትዮጵያ መቀጠል አትችልም የሚል እንደነበር ታውቋል። ጉዳዩን ከዓለም አቀፍ ጫናውና ከሀገሪቱ የኢኮኖሚ ውድመት አንጻር አይተን በሰላም ብንፈታው መልካም ነው የሚሉ የስብሰባው ተሳታፊዎች የነበሩ ቢሆንም የዓለሙን ማህበረሰብ ድርድር፣ ሰላማዊ ውይይት በሚሉ ማዘናጊያዎች ለተወሰነ ጊዜ እያደናገርን ጎን ለጎን ያለ የሌለን ወታደራዊ አቅማችን አጠናክረንና አሰባስበን ትግራይን ለአንዴና ለመጨረሻ ጊዜ መውረርና ወያኔን መደምሰስ አለብን ወደሚል አቅጣጫ እንደሄዱ ታውቋል። ከዚህ በፊት የሀገሪቱ ምክትል ኢታማጆር ሹም ጄኔራል አበባው ታደሰ ትግራይ ኢትዮጵያ ነች፣ ወደ ትግራይ እንገባለን፣ ወያኔን አስተሳሰቡን ከትግራይ ምድር እንጠርጋለን፣ እስካሁን ያከናወነው የጦርነቱ ምዕራፍ አንድ ነው፣ ምዕራፍ ሁለት ይቀጥላል ማለታቸው ይታወሳል። በመሆኑም የሰሞኑ ሁሉን አቀፍ የብልጽግና ከፍተኛ ካድሬዎች ስብሰባ ነገርየውን የጋራ ለማድረግ እንጂ ከህወሓት ጋር ምንም አይነት ድርድር ሊደረግ እንደማይችል ይታወቅ ነበር። ጉዳይን በተመለከተ ያነጋገርናቸው ምሁራን እንዳሉት የትግራይን ቀውስ በሰላም መንገድ መፍታት በጣም አዳጋች የሚያደርገው ጉዳዩን በበላይነት የሚመራው የኤርትራ መንግስት ከህወሓት ጋር ፍጹም የማይታረቅ ቅራኔ ስላለውና የአማራ ክልል መንግስትም ህወሓት ካልጠፋ ህልውናዬ ይጠፋል የሚል አቋም መያዙ ነው። አንዳንድ አስተያየት ሰጪዎች ጉዳዩን በሰላማዊ መንገድ ልፈታው በመሆኔ የፖለቲካ እስረኞችን ፈትቻለሁ በሚል የብልጽግና መንግስት ለዓለም አቀፍ ማህበረሰብ የተናገረውና የሚመስሉ ተግባራዊ ስራዎችን የሰራው የአፍሪካ ህብረት ስብሰባ አዲስ አበባ ላይ ተካሂዶ እስከሚፈጸም የተደረገ የማስመሰል ተግባር ነው ሲሉ ይከራከራሉ። ይህን የብልጽግና መንግስት የትግራዩን ቀውስ በጦርነት ነው የምፈታው የሚለውን ውሳኔ ዛሬ ከሰዓት በኋላ የመንግስት ሚዲያዎች ይዘውት መውጣታቸው ታውቋል። ሚዲያዎቹ እንደዘገቡት በጠቅላይ ሚኒስትር አብይ አህመድ የተመራው የፌዴራል ጸጥታ ምክር ቤትና የክልል ርዕሳነ መስተዳድሮች ውይይት በሀገራዊ ጸጥታ ሁኔታ ተወያይቶ ሽብርተኛው የትግራይ ወራሪ ቡድን ለሚያደርገው ትንኮሳ የመከላከያ ሰራዊቱና የክልል ጸጥታ ኃይሎች እርምጃ እንዲወስዱ አቅጣጫ ሰጥቷል። ለጃኖ ቅማንት ሚዲያ ለተዘጋጀ ዘገባ ይዘንድር ኪዴ።
በኢትዮጵያ የእርስ በርስ ጦርነት ቦታው ድረስ በመገኘት ዘገባዎችን በመስራት የምትታወቀው ጋዜጠኛ ኒማ አልባጊር ሹመት ተሰጣት። በኢትዮጵያ ውስጥ ለወራት የዘለቀውን የእርስ በርስ ጦርነት ተከትሎ በንጹሐን ዜጎች ላይ የተፈጸሙ የሰብአዊ መብት ጥሰቶችን በመዘገብና ለዓለም በማጋለጥ የምትታወቀው የሲኤንኤን ጋዜጠኛዋ ኒማ የምትሰራበት ሚዲያ ሹመት እንደሰጣት አስታውቋል። ሲኤንኤን የጋዜጠኛ ኒማ ሪፖርቶች በዓለም ዙሪያ የተከሰቱ የሰብአዊ መብት ጥሰቶችን በማጋለጥ መንግስታት ምላሽ እንዲሰጡ አስገድደዋል፣ ከፍተኛ ለውጥም አምጥቷል በማለት ነው ዓለም አቀፍ የምርመራ ኮረስፖንዳንት ሹም ሆና እንድታገለግል ኃላፊነት የሰጣት። ዘገባው የማለዳ ሚዲያ ነው። የቡርኪና ፋሶ ጄኔራል የሀገሪቱን ፕሬዝዳንት ከገለበጡ በኋላ የመጀመሪያ ንግግር አደረጉ። ሰኞ ዕለት ፕሬዝዳንት ሮች ካቦሬልን ከስልጣን ያስወገዱት ኮሎኔል ማሊባ ሁኔታዎች ሲመቻቹ ሀገሪቱ ወደ ህገ መንግስታዊ አስተዳደር ትመለሳለች ማለታቸው ተሰምቷል። ፕሬዝዳንት ካቦሬ በኢስላማዊ ታጣቂዎች የሚነሱ ግጭቶችን ማስቆም አልቻሉም ሲሉ የወቀሱት ኮሎኔሉ ሁኔታዎች መስመር ሲይዙና ህዝቡ በሚሰጠው ቀነ ገደብ መሰረት ነገሮች ወደ ህገ መንግስታዊ ስርዓቱ ይመለሳሉ በማለት ቃል ገብተዋል። ከመፈንቅለ መንግስቱ በኋላ አደባባይ ወጥተው መግለጫ የሰጡት የመፈንቅለ መንግስቱ መሪ ለለውጥ የሚረዳ ፍኖተ ካርታ ለመቅረጽ ከተለያዩ የህብረተሰብ ክፍሎች ጋር ለመምከር ማቀዳቸውን ገልጸዋል። አክለውም ኮሎኔሉ ሀገራቸው ከምንጊዜውም በላይ ዓለም አቀፍ ድጋፍ እንደሚያስፈልጋት ተናግረዋል። በተመሳሳይ የኢስላም ታጣቂዎችን ለማስቆም በሚል ባለፈው የፈረንጆች 2021 የቡርኪና ፋሶ ጎረቤት በሆነችው ማሊ መፈንቅለ መንግስት መደረጉ አይዘነጋም። በመፈንቅለ መንግስት እየታመሱ ያሉ የምዕራብ አፍሪካ ሀገራት ከጊኒና ከማሊ በመቀጠል ቡርኪና ፋሶ ሶስተኛዋ ወታደራዊ መፈንቅለ መንግስት የተፈጸመባት ሀገር ሆናለች። ዘገባው የቢቢሲ አማርኛ ነው። የተወደዳችሁ ተመልካቾቻችን፣ ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ተመኘው።